ከዕለታት በአንዱ ቀን ታላቁ እስክንድር ግሪክን ለመጎብኘት ይሄዳል። እዛም እንደደረሰ ከአንድ ሰው በስተቀር መላው የግሪክ ሕዝብና ሹማምንቶች የሱን ወደ ግሪክ መምጣት አስመልክቶ ከፍተኛ አቀባበል ያደርጉለታል። ይህም ከሕዝቡ መካከል ያልተገኘው ብቸኛው ሰው ፈላስፋው ዲዮገነስ ነበር። እናም ይህ የግሪክ ፈላስፋ የቁስ ባለቤት መሆን ማንነታችንን ከማሳጣትና አኗኗራችንን ከማወሳሰብ የዘለለ ትርጉም የላቸውም የሚል እምነት ስለነበረው ያለውን ነገር ሁሉ ትቶ ብጣሽ ልብሱን ለብሶ የውሃ መጠጫውን ብቻ ይዞ በአንድ የወንዝ ዳርቻ ከውሻው ጋር በነጻነት ይኖር ነበር። ታላቁ እስክንድርም በሁኔታው በጣም ስለተገረመ ይህንን ሰው በአካል ለማግኘት ወደ እሱ ያማረ ልብሱን ለብሶ እና ጠባቂዎቹን አስከትሎ ይሄዳል። እዛም እንደደረሰ ሁኔታክ በጣም ደንቆኛል፣ ምንስ እንዳደርግልህ ትፈልጋለህ? ይለዋል። ፈላስፋውም እስካሁን በምቾት ፀሐይዋን እየሞኩኝ ነበር። አሁን ግን ፀሐይዋን ስለከለልከኝ ትንሽ ዞር እንድትልልኝ ብቻ ነው ምፈልገው ብሎ መለሰለት። ታላቁ እስክንድርም በአድናቆት እኔ ታላቁ እስክንድር ባልሆን ኖሮ አንተን ነበር መሆን ምፈልገው ብሎ ከፊቱ ዞር አለለት። በሕይወት ምልልስ ውስጥ ሁልጊዜም ቢሆን አስተውል። ስሜትክን በሥርዓት ለመግለጽ አትፍራ። በራስክም ዘይቤ ለመኖር አታመንታ። ከፈጣሪክ በስተቀር ከማንም እና ለማንም ዝቅ አትበል። እንዲሁም በማንኛውም ሁኔታ ውስጥ ራስክህን ብቻ ሆነህ ተገኝ። ምክንያቱም እኒህ የእውነተኛ ነጻነት መሠረቶች ናቸው።
ለተለያዩ አጫጭር አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሏንም ምልክት ይጫኑ። ይህ ቪዲዮ ተዘጋጅቶ የቀረበላችሁ በይቻላል ሚዲያ ነው።